እንደምናመሻችሁ ክቡራን ተመልካቾቻችን፣ ሐምሌ 9 ቀን 2014 ዓ.ም ምሽት 1 ሰዓት ሆኗል። የሰዓቱን ዋና ዋና ዜናዎች ይዘን ቀርበናል። ከዜናዎቹ ጋር አሚር ጌቱ ነኝ። አብራችሁን ቆዩ። የጠቅላይ ሚኒስትር ጽህፈት ቤትና የተጠሪ ተቋማት ከፍተኛ አመራሮችና ሰራተኞች በምዕራብ አርሲ ዞን ሲራሮ ወረዳ በአረንጓዴ አሻራ መርሃ ግብር ችግኝ ተከላ አካሄዱ። በችግኝ ተከላው ሚኒስትሮች፣ ከፍተኛ የስራ ኃላፊዎች፣ የዞንና የወረዳ አመራሮች እንዲሁም ነዋሪዎች ተሳትፈዋል። የምዕራብ አርሲ ዞን ዋና አስተዳዳሪ አቶ አህመድ ሀጂ በሲራሮ ወረዳ ዳሚኒ ለማን የገጠር ቀበሌ በ17 ሄክታር መሬት ላይ ችግኝ መተከሉን ገልጸዋል። የአካባቢው ነዋሪ በነፍስ ወከፍ 35 ችግኝ እንዲተክሉ መታቀዱን የገለጹት አስተዳዳሪው እስካሁን ድረስ ቀደም ሲል ተቆፍሮ በተዘጋጁ ጉድጓዶች 10,000 ችግኞች መተከላቸውን ተናግረዋል። ዘገባው የኢዜአ ነው። የአገልግሎት አሰጣጥን ለማሻሻል የተቋማት ግንባታ ተጠናክሮ እንደሚቀጥል የአዲስ አበባ ከተማ አስተዳደር ገለጸ። የከተማዋ ምክር ቤት ሶስተኛ እና የበጀት ዓመቱ ማጠቃለያ ጉባኤ ተካሂዷል። በምክር ቤቱ ሁለተኛ ቀን ውሎ በከተማ አስተዳደሩ ሪፖርት ዙሪያ ለተነሱ ጥያቄዎች ምላሽ ተሰጥቷል። በከተማዋ የሚታዩ የአገልግሎት አሰጣጥ ችግሮችን ለመቅረፍ የተጀመሩ የተቋማት ግንባታ ተጠናክሮ እንደሚቀጥል ከንቲባ አዳነች አቤቤ ተናግረዋል። በ2014 ዓ.ም በበርካታ ፈተናዎች ውስጥ ውጤታማ ስራዎችን ማስመዝገብ መቻሉን በምክር ቤቱ የመንግስት ተጠሪ አቶ መለስ አለሙ ገልጸዋል። በከተማዋ ለግጭት ምክንያት የሚሆኑ ጉዳዮችን ከማራገብ ይልቅ በውይይት መፍታት እንደሚገባ የአዲስ አበባ ከተማ ምክትል ከንቲባ ጃንጥራር አባይ አንስተዋል። የደቡብ ክልል ርዕሰ መስተዳድር አቶ ርስቱ ይርዳውና የገንዘብ ሚኒስትሩ አቶ አህመድ ሺዴ በከምባታ ጠምባሮ ዞን በቃጫ ቢራ ወረዳ አዋዬ ቀበሌ የችግኝ ተከላ አካሄዱ። ገንዘብ ሚኒስቴርና በስሩ የሚገኙ ተጠሪ ተቋማት ሰራተኞች ናቸው ችግኝ ተከላውን ያካሄዱት። በደቡብ ክልል በዘንድሮ የአረንጓዴ አሻራ ከ1 ቢሊዮን በላይ ችግኝ ለመትከል እየተሰራ ይገኛል። ባለፉት ዓመታት በተከናወነው የአረንጓዴ አሻራ መርሃ ግብር የመንግስት መዋቅሩ ከፍተኛ ተሳትፎ ማድረጉን የገንዘብ ሚኒስትሩ አቶ አህመድ ሺዴ ገልጸዋል። በክልሉ ባለፉት 3 ዓመታት ከ3.6 ቢሊዮን በላይ የተለያዩ ችግኞችን መትከል ተችሏል። ዘገባው የሪፖርተራችን ሚካኤል ገዙ ነው። የአዲስ አበባ ፖሊስና የብሔራዊ ደህንነት አገልግሎት በጋራ በመቀናጀት ባደረጉት ክትትል ከ9000 በላይ የሽጉጥ ጥይት ከነተጠርጣሪዎቹ መያዛቸውን አስታወቁ። የጦር መሳሪያ ዝውውሩን ለመቆጣጠር እየተሰራ ያለው ስራ ተጠናክሮ መቀጠሉን የአዲስ አበባ ፖሊስ አስታውቋል። መነሻውን ባህር ዳር ከተማ ያደረገ የሰሌዳ ቁጥር 98555 ኮድ 3 አዲስ አበባ FSR ተሽከርካሪ ላይ ከጫት ጋር በማድረግ በማዳበሪያ ተጭኖ ወደ አዲስ አበባ የገባ ብዛቱ 9950 የሽጉጥ ጥይት በጉለሌ ክፍለ ከተማ ወረዳ 8 ልዩ ቦታው አጂፕ ቶታል አካባቢ ሐምሌ 7 ቀን 2014 ዓ.ም ከጠዋቱ 2 ሰዓት ላይ ከብሔራዊ መረጃና ደህንነት አገልግሎት ጋር በመተባበር ከነተጠርጣሪዎቹ እጅ ከፍንጅ እንደተያዘ የአዲስ አበባ ፖሊስ አስታውቋል። ጥይቱን ሲያዘዋውሩ የተገኙ አራት ተጠርጣሪዎችና ለህገወጥ ተግባር የተገለገሉበት አንድ ተሽከርካሪ በቁጥጥር ስር ውለው ምርመራው መቀጠሉን የአዲስ አበባ ፖሊስ ገልጿል። የከተማዋን ሰላምና ደህንነት ለማወክ የሚንቀሳቀሱ ግለሰቦችን ህገወጥ ተግባር በማጋለጥ ህብረተሰቡ ለጸጥታ አካላት እያደረገ ያለውን ትብብር አጠናክሮ እንዲቀጥል የአዲስ አበባ ፖሊስ ጥሪውን አስተላልፈዋል። በመጨረሻም የውጭ ዜና። የአሜሪካው ፕሬዝዳንት ጆ ባይደን ከሳውዲ አረቢያ አልጋወራሽ ልዑል መሐመድ ቢን ሰልማን ጋር